ይሄን ውህድ ከተጠቀማችሁ በፊታችሁ ላይ የማይታመን ለውጥ ታያላችሁ። ብጉርን ያጠፋል፣ በፀሐይ የጠቆረ ቆዳን ያክማል፣ እንዲሁም ደግሞ ፊታችን እንዲቀላና እንዲፈካ ያደርጋል። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን እኔ ደህና ነኝ። ትዕግስት ነኝ። ዛሬም በአዲስ ቪዲዮ መጥቻለሁ። ቤተሰቦች ዛሬ ይዤላችሁ የመጣሁት ለፊታችሁ ውበት የሚሆን እንዲሁም ደግሞ በፀሐይ ለጠቆረ ቆዳ፣ ለብጉር ጠባሳ የሚሆን ቆንጆ የፊት ውህድ ይዤላችሁ መጥቻለሁ። ቪዲዮውን እስከ መጨረሻው ተከታተሉ። እንግዲህ መጀመሪያ ያዘጋጀሁት የጨመርኩት ስኳር ነው። ከዛ በኋላ ደግሞ እርድ፣ ንጹህ እርድ ጨምሬበታለሁ። ከዛ በኋላ ደግሞ አንድ ሻይ ማንኪያ የሚሆን عسل ማር ጨምሬያለሁ። እንግዲህ እንደዚህ ከጨመርኩ በኋላ አንድ ሻይ ማንኪያ coconut oil ጨምሬያለሁ ማለት ነው። ስኳር፣ እርድ፣ ማርና coconut oil ጨምሬያለሁ ማለት ነው። ከዛ በኋላ እንግዲህ እንደምታዩት አንድ የሻይ ማንኪያ የሚሆን የ aloe vera gel ጨምሬያለሁ ማለት ነው፣ የሬት ጀል። ከዛ ይህንን በደንብ አድርገን እናደባልቀዋለን ማለት ነው። በደንብ አድርጋችሁ ምቱት። ያው ስኳሩ እስከሚቀልጥ እስከሚሟሟ ድረስ መምታት ያስፈልገናል። እንደዚህ አድርገን በምንመተው ሰዓት ክሬም እየሆነልን እየወፈረ ነው የሚሄደው። በደንብ አድርጋችሁ ምቱት። በደንብ ስትመቱት ነው ክሬም የሚሆንላችሁ። እንግዲህ ቤተሰቦች በደንብ አድርጌ ስለመታሁት እንደምታዩት እየወፈረ ክሬም እየሆነ ሂዶልኛል ማለት ነው። ይህንን ይመስላል። እጅግ በጣም ቆንጆ ነው ለፊታችሁ፣ እንዲሁም ደግሞ ፊታችሁን ለማቅላት በፀሐይ የጠቆረ ቆዳ ካላችሁ ለሱ እጅግ በጣም ቆንጆ ነው። እንደዚህ አድርጋችሁ መጠቀም ትችላላችሁ። እየተቀባው አሳያችኋለሁ። እንግዲህ በደንብ አድርጋችሁ ስትመቱት እየወፈረ እንደዚህ ክሬም እየሆነ ነው የሚሄድላችሁ እና እንደዚህ አድርጋችሁ ትሰሩታላችሁ ማለት ነው። በጣም ቀላል በቤት ውስጥ በሚገኙ ነገሮች ነው። ከዛ እንደዚህ ካዘጋጀን በኋላ ያው በመቀቢያችሁ ላይ ትጨምራላችሁ። እንዴት እንደሚያምር ልነግራችሁ አልችልም። ለፊት በጣም ቆንጆ ነው። በተለይ በፀሐይ ለጠቆረ ቆዳ፣ ማዲያት ላለባችሁ፣ ብጉር፣ የብጉር ጠባሳዎች ላለባችሁ፣ አንዳንዴ ብጉር ወጥቶ ጠባሳ ጥሎ ያልፋል አይደለም? ለሱ እጅግ በጣም ቆንጆ ነው። እንደዚህ አድርጋችሁ በሳምንት ሶስቴ እንደዚህ ያደረጋችሁ ብትጠቀሙት ፊታችሁን ያሳምርላችኋል ማለት ነው። አሁን እንደዚህ አድርጌ ከሰራው በኋላ ፊቴን በንጹህ ውሃ እታጠባለሁ። ሁሌም እንደምላችሁ ፊታችንን በምትታጠቡበት ሳሙና በደንብ አድርጋችሁ ታጥባችሁ ንጹህ መሆን አለበት። ምንጊዜም ውህድ ስንቀባ ፊታችን ንጹህ መሆን አለበት። ምንም እንደዚህ ወዝ ወይም ላብ ነገር መኖር የለበትም። ምክንያቱም ውጤቱን ለማየት ግዴታ ፊታችን ንጹህ አድርገን በደረቀ ፊት ነው መቀባት ያለብን ማለት ነው። ከዛ ፊታችን ከታጠብን በኋላ ውህዳችንን እንቀባለን። እንግዲህ እንደዚህ አድርገን እየሰራን መጠቀም እንችላለን እላችኋለሁ ቤተሰቦች። አሁን ወደ አቀባቡ እንሄዳለን። እየተቀቡ ደግሞ አሳያችኋለሁ። እንግዲህ ፊቴን ታጥቤ ንጹህ አድርጌ አድርቄ ነው የመጣሁት። ከዛ በኋላ እንደዚህ እያደረግን እንቀባለን ማለት ነው። እንግዲህ ያው እያንዳንዱ የጨመርኳቸውን ጥቅሞች ልንገራችሁ። እርድ እንግዲህ ሁሌም እንደምላችሁ ለጠቆረ ነገር በጉልበታችሁ የሚሆን ክንዳችሁ፣ ብብታችሁ፣ ፊታችሁ ላይም ብጉር እንደዚህ ጠባሳ የሆነ ጥቁር ነገር ለማስለቀቅ በቃ እርድ መፍትሄ ነው። እርድ በጣም ለተቋቆረ ነገር በጣም ቆንጆ ነው። ለጠቋቆረ ነገር እርድን ተጠቀሙ። እንደዚህ ደግሞ ግብአቶቹን አንድ ላይ አድርጋችሁ ቀላቅላችሁ ስትጠቀሟቸው እጅግ በጣም ፊታችሁን ያሳምረዋል ማለት ነው። እንግዲህ ከጨመርኳቸው ግብአቶች መካከል እሬት አለ። እሬት ደግሞ በቆዳችን ላይ የሚገኙ ብጉሮችን፣ የብጉር ጠባሳዎችን ለማከም ይረዳናል ማለት ነው። እንዲሁም ደግሞ በቆዳችን ላይ ያሉትን ሴሎችን በማነቃቃት እርጅናን ይከላከላል ይላሉ ዶክተሮች እንደሚናገሩት። ሬት ለፊታችንን ለጥራቱ፣ ለልስላሴ እጅግ በጣም ቆንጆ ነው። እንግዲህ ሬት ሁላችሁም ታውቁታላችሁ። ሬትን የማያውቅ የለም። ለፀጉርም፣ ለፊትም፣ ለቆዳም በጣም ብዙ ጥቅም አለው እና ሬት ጥቅሙ ከብዙ በትንሹ ይህንን ይመስላል። በተለይ ለፊታችን እጅግ በጣም ቆንጆ ነው። ሳናቋርጥም ሬትን ብቻውን መጠቀም እንችላለን። ፊታችን ላይ እጃችንም የጠቋቆረ ነገሮችን ያስወግዳል ሬት። የሆነ ነገር እንኳን ነክሷችሁ ወይ እጃችሁ ላይ ወይ ፊታችሁ ላይ ወይ እግራችሁ ላይ ከነከሳችሁ ቶሎ ያንን የነከሳችሁን ቶሎ ለማዳን ሬት ብትቀቡት፣ ሬት ቶሎ ነከሳችሁ ቦታ ላይ ብታጨምሩት በጣም ነው ወዲያው ነው የሚድንላችሁ እና ሬት ለጥቃቅን ቁስሎችን ማከሚያ ነው ማለት ነው። እንግዲህ 98% ያው ውሃን ስለያዘ ሬት ለቆዳችን እርጥበትም ይለግስልናል ማለት ነው። ሌላኛው የጨመርኩት ደግሞ ማር ነው። እንግዲህ ማር በፊታችን ላይ ብጉር፣ አንዳንድ የብጉር ጠባሳዎች ካሉ እነሱን ለማስወገድ ይረዳል። እንዲሁም ደግሞ ሌላ መናገር የምፈልገው ፊታችሁ ቆንጆ ሆኖ ምንም ነገር የሌለው ከሆነ እሱን ማር ብቻውን በምትጠቀሙበት ሰዓት ፊታችሁ እየደረቀ እና እየቀላ ይሄዳል እና ቆንጆ ፊት ያላችሁ እንዲህ ብጉር ምናምን ከሌላችሁ ማርን ባትጠቀሙት መልካም ነው። ቆንጆ ፊት ያላችሁ ማለት ነው። እንዲሁም ደግሞ እርጥበት ያለው ፊት ካላችሁ እንዲህ ለደረቅ ፊት ነው ማር የሚያገለግለው እንጂ እርጥበት ያለው ቆዳ ኑሯችሁ እንዲሁም ደግሞ ፊታችሁ ንጹሕ ከሆነ ምንም ብጉር ማዲያት ምናምን ነገር ከሌለባችሁ ማርን ባትጠቀሙት መልካም ነው። ቆንጆ ፊት ያላችሁ ማለት ነው። ምክንያቱም ፊታችሁ ንጹሕ ሆኖ የሚያምር ፊት ካላችሁ ፊታችሁን እያደረቀ እንዲሁም ደግሞ ፊታችሁ እየቀላ ስለሚሄድ ቆንጆ ፊት ያላችሁ አትጠቀሙት ማለት ነው። ብጉር ምናምን ከሌለው ፊታችሁ ላይ ባትጠቀሙት መልካም ነው። ሌላኛው ደግሞ የጨመርኩት ስኳር ነው። ስኳር እንግዲህ ቆዳችንን ለማለስለስ እንዲሁም ደግሞ የሞቱ የቆዳ ሴሎችን ለማስወገድ በተለይ ከንፈራችሁን በስኳር አድርጋችሁ እንደዚህ ብታሹት ቆንጆና ያማረ ከንፈር ይሰጣችኋል። በአጠቃላይ ማር ማለት ስኳር ለቆዳችን ልስላሴ እጅግ በጣም ቆንጆ ነው። ለዛ ነው ስኳሩን የጨመርኩበት። ከዛ በኋላ ቤተሰቦች ፊቴን ታጥቤዋለሁ። እንግዲህ ፊቴን ከታጠብኩ በኋላ ግሪስሊን ነው የምጠቀመው። ግሪስሊን እቀባዋለሁ ማለት ነው። ከዛ በኋላ እንደዚህ ያማረ ፊት ይሰጠኛል ማለት ነው። ይሄ የሰራሁት ውህድ እጅግ በጣም ቆንጆ ነው። በተለይ አይናችሁ ስር ለሚጠቁርባችሁ፣ ብጉር እንደዚህ ማዲያት ላለባችሁ ይህን ውህድ ተጠቅማችሁ ፊታችሁን ማሳመር ትችላላችሁ። ይህን ውህድ ተቀብታችሁ 30 ደቂቃ ነው የምታቆዩት። ከ30 ደቂቃ ትታጠቡታላችሁ ማለት ነው። በንጹህ ውሃ ትታጠቡታላችሁ። ከዛ የምትቀቡትን ክሬም ትቀባላችሁ። በቃ እና በጣም ልስልስ ነው የሚያደርገው ፊታችሁን በጣም እጅግ በጣም ነው የሚያሳምረው። እንደዚህ አድርጋችሁ መጠቀም ትችላላችሁ። የተቋቆረባችሁን ቦታ መቀባት ትችላላችሁ። እንዲሁም ደግሞ አይናችሁ ስርም አንዳንድ ሰዎች አይናችሁ ስር የሚጠቁር አለ። ለእሱም እጅግ በጣም ቆንጆ ነው። ቤተሰቦች እንግዲህ የዛሬው ቪዲዮዋችን ይህንን ይመስል ነበር። Like አድርጉ፣ share አድርጉ። ቤተሰብ ያልሆናችሁ ቻናሉን subscribe በማድረግ ቤተሰብ ሁኑ። ስለምትከታተሉኝ አመሰግናለሁ።